ሰላም ሰላም፣ ጤና ይስጥልኝ ወደ የተከበራችሁ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። እንዴት ሰነበታችሁ? ሁሉ ሰላም ነው ወይ? ክብሩ ይስፋ። ከኔ ጋር ሁሉ ሰላም ነው። ዛሬ የመጣሁበት አንድ ቪዲዮ ዳውድ ቲዩብን ታውቁታላችሁ ብዬ አስባለሁ። እና ዳውድ ቲዩብ እንደሚታወቀው ቪዲዮ ዛሬ ለቆ ነበረ። ሰሚራ ከክርስትና ወደ እስልምና የመጣች ነች ብሏል። በዛ ዙሪያ ላይ እኔ ምንም ልቃወም አልችልም። አንድ ሰው የፈለገውን ያመነበትን እምነት መከተል ይችላል። እሷም ያን ያክል ማካበድ እንደሌለባቸው፣ አንድ ሰው ሰለመ ሲባል ለምንድን ነው እንደዚህ የሚካበደው ምናምን ስትል ነበረ። እዛ ጋራ እኔ በዛ ዙሪያ ላይ አይደለም ልሰጥ የመጣሁትኝ። ትክክል ነው ሲባል ትክክል የሆነውን ትክክል ነው ብለን እናልፋለን። ስህተት ሲኖር ደግሞ ስህተት አለ ብለን የማረም ግዴታ ይኖርብናል ብዬ አምናለሁ። ምክንያቱም ሁሉም ሰው እምነቱን ይወዳል። ሁሉም ሰው እምነቴ ትክክል ነው ብሎ ነው የሚያምነው። እና እዛ ጋር ዳውድ አንድ የተናገረው ንግግር አለ። እኔ ትንሽ ያልተዋጠልኝ፣ እንደዛ ማለት አለበት ብዬ አላምንም። እንደዛ ማለት አለበት ብዬ አላምንም። ምንድን ነው ያለው? እሷ ነች ከክርስትና ወደ እስልምና የሚመጡ እንዳሉት ሁሉ ከእስልምናም ወደ ክርስትና የሚሄዱ አሉ ስትል አንዳንድ ይኖራሉ አለ። ብዙ ጊዜ ሚዲያ ላይ ስለማይወጡ መሰለኝ ክርስቲያን ሁኛለሁ ክርስቲያን ሁኛለሁ የሚባል ነገር እንደዚህ ስለማይታይ መሰለኝ። እሺ ይሁን እዛ ጋራ እሺ ብለን አለፍን። ከዛ በመጨረሻ ምን ቢል ጥሩ ነው? እነሱም አለ እምነቱ ትክክል ሆኖ ሳይሆን ለጥቅም ብለው የሚሄዱ ናቸው አለ። እንግዲህ ወደ እስልምና ሄዱ ሲባል ለወንድ ነው ለብር ነው ሲባል ለምን እንደዚህ ትላላችሁ? እምነቱን ወደው ፈቅደ ነው የሚገቡበት ስትል ነበረ ለዳውድ እና የዳውድን ቪዲዮ የምትደግፉ ካላችሁ ማለት ነው። ወደ ክርስትና ሲመጡ እንዴት ለጥቅም ነው ብለህ ታስባለህ? እምነቱ ትክክል አይደለም ብለህ ታስባለህ? አንተ እምነቱ ተከታይ እስካልሆንክ ድረስ ትክክል አይደለም ብለህ እንዴት ለሌላ ሰው መልእክት ታስተላልፋለህ? ምን ማስረጃ አለ? እንዴት ክርስትና ትክክል አይደለም ብለህ ትናገራለህ? የሁሉም ሰው እምነት ትክክል ነው። እኔ እዛ ጋር ወጥቼ እስልምና ትክክል አይደለም ብልህ አዎ ትክክል ነሽ ነው የምትለኝ? ስለ ራሴ እምነት ትክክል ስለመሆኑ ልናገር እችላለሁ እንጂ ስለ እስልምና ትክክል አይደለም ማለት አልችልም። አንተ ትክክል ነው ብለህ ወይም ደግሞ ሌሎች እስከያዙት ድረስ ማለት ነው። ስለዛ እንደዛ ማለትህ ትንሽ ቅር አሰኝቶኛል። አንዳንዴም እንደዚህ ሳናስበው የምንናገረው ነገር ይኖራል እና በጣም የገረመኝ ነገር ግን ለጥቅም ያልከው ነገር ነው። ከክርስትና ወደ እስልምና የሚሄዱት ለጥቅም ነው፣ ለወንድ ብለው ነው፣ ለገንዘብ ብለው ነው፣ ለ subscribe ብለው ነው እየተባለ ብዙ ጊዜ ሲነገር እስከዛሬ በሰለሙ እህቶች በፍጹም አይደለም አውቀው ነው አውቀነው ነው ገብቶ ነው ሲሉ ነበረ። ወደ ክርስትና የሚሄዱ አሉ ስትል ግን አንተ ምንድን ነው ያልከው? እምነቱ ትክክል ሆኖ ሳይሆን ለገንዘብ፣ ለወንድ፣ ለአንዳንድ ነገር ብለው ነው ስትል ነበረ። እንደዛ ማለት የለብህም ወንድሜ። የሁሉም ሰው እምነት ትክክል ነው። የሁሉም ሰው እምነት ትክክል ነው። ትክክል ነው ብሎ ነው የሚኖርበት። አንድ ዳውድ እዛ ጋር ወጥቶ ያንን ነገር ስላለ የዳውድ ንግግር ትክክል ነው ብሎ ወደ እስልምና የሚመጣበት ምንም ምክንያት የለም። ሲቀጥል ደግሞ ስለ ሳሚራ መናገር የምፈልገው በጣም ባለማካበዷ በጣም ደስ ብሎኛል። ግን በመጀመሪያ የሰለምኩት አውቄ አይደለም ዝም ብዬ ነው ብላለች። ለምሳሌ እኔ የጠለብ ቤት እያለሁኝ መጀመሪያ ላይ ሶላት እንደዚህ በምልክት ሲነግሩኝ እንደዚህ ስነቀንቅባቸው እንደገና ደግሞ እዚህ ግንባሬ ላይ በእንደዚህ ብዙዎቹ ክርስቲያን መሆኔን እንደውም በእንደዚህ ያውቃሉ። ሙስሊሞች ለራሱ እንደዚህ ያላቸው እዚህ ላይ ያላቸው ለጌጥ ነው ሀገራችን የሚጠቀሙት እና ካፊር ነሽ ወይ ምናምን ይባላሉ አንዳንድ አረብ ቤት እና ያን ያክል ተጽዕኖ እንደዚህ ተጽዕኖ አልመጣብኝም። አንዳንዶቹ እንደዚህ እነሱን ለማስመሰል የሚሰግዱም ሊኖሩ ይችላሉ። እምነት በልብ ነው በሚል ማለት ነው። እሷ እንግዲህ ያው በኋላ ላይ ነው የገባት። አዎ በኋላ ላይ በመሆኑ ያን ያክል የሚካበድ አይደለም። ሲቀጥል ያን ያክል እሷ አካብድ ያልተናገረችም። ግን ዳውድ የመጨረሻ ጥፋት አጥፍተሃል። የሁሉም ሰው እምነት ትክክል ነው፣ የሁሉም ሰው ማለት ነው። ዛሬ እኔ እዚህ ካንተ ቪዲዮ ተነስቼ እኔ ወጥቼ ዳውድ ያንተ ትክክል አይደለም የኛ ነው ትክክል ብልህ አንተ አይደለህም ብዙ ሙስሊሞች እንትን ይሉኛል፣ ተቃራኒ ነው የሚሆኑት። እንደዛ ብለህ እንዴት አላሰብክም? ምክንያቱም ያንተን ቪዲዮ ሙስሊሞች ብቻ አይደለም የሚከታተሉት ክርስቲያኖችም ጭምር ናቸው። እንዴት ለገንዘብ ወይ ለወንድ ብለው ነው እንጂ እምነቱ ትክክል አይደለም ትክክለኛ ሆኖ አይደለም ትላለህ? አንድ ክርስቲያን ወጥቶ እንደዛ ቢል ደስ ይልሃል? በጣም እዚህ ጋራ በጣም የገረመኝ ቪዲዮ ነው።
ለማንኛውም ሁሉም ሰው እምነቱን ይወዳል። የሁሉም ሰው እምነት ትክክል ነው። በመስለሟ የተሰማህን ደስታ መግለጽ ትችላለህ፣ ወይም ደግሞ በንጽጽር መንገድ የሰለመችበትን ምክንያት ልትናገር ትችላለህ። ካልሆነ ግን ለገንዘብ ብሎ ነው የምትለውን የሆነ መስመር ያዝበት። ምክንያቱም የእናንተዎችን እንደዛ ስንል አይደለም አምኜበት ወድጄ ፈቅጄ የገባሁበት ነው እንጂ ያሉት። ወደ ክርስትና የሚሄዱ ሙስሊሞች ቢኖሩ እንኳ ለገንዘብ እንጂ ትክክለኛ እምነት አይደለም ብለው አልተናገሩም። አንተ ደግሞ እንደዛ ስትል ነበረ እና ልቦና ይስጠን። ለማንኛውም እንደዚህ አይነት ነገሮች አይቼ ማለፍ አልችልም። እኔ እውነቱን እውነት ውሸቱን ውሸት ብለህ ነው የምታልፈው እና ፈጣሪ ማስተዋል ይስጠን። የሁላችን እምነት ትክክል ነው ብዬ ነው እኔ የማምነው። ስላላሽቃበጣችሁ ግን በዚህ አጋጣሚ ደስ ብሎኛል። እከሌ ሰለምቴ ነኝ ሰለምቴ ነኝ ሲሉ የአንተ ሚስት ወጣ እኔም እኮ ሰለምቴ ነኝ የኔ ሚስት ሰለምቴ ናት ብላችሁ እንደዚህ አለማሽቃበጣችሁን ወድጃለሁ። እምነት የሚሽቃበጥበት አይደለም፣ እምነት በልብ ነው። ያን ነገር በጣም ወድጀዋለሁ። ሰሚራ ክርስቲያን ነበረች፣ ወደ እስልምና በመሄዷ ምንም ቅር ያለኝ ነገር የለም፣ ምንም የሚገርም ነገር የለም። ግን ክርስቲያኖች የክርስቲያን እምነት ትክክል አይደለም ያልከው ነገር ላይ ግን አልተዋጠልኝም። የሁላችን እምነት ትክክል ነው እና ይሄን ልላችሁ ነው የምፈልገው። አንዳንዴ ስንናገር የሚያመልጠን አጋጣሚ ይኖራል። እንደው ዝም ብለን ሳናቅም የምንናገረው ነገር አለና የምንናገራቸው ነገሮች አስተውለን እንናገር። ምናልባት የእሱ YouTube channel ተከታይ ሙስሊም ብቻ ቢሆኑ ምናልባት ክርስቲያኖችም እኮ አሉ፣ የሚሰሙህ እኮ አሉ። እንዴት ነው ትክክል አይደለም ብለህ የምትናገረው? እንዴት ነው ለገንዘብ ነው ብለህ የምትናገረው? እንዴት ነው ለወንድ ብለው ነው ትላለህ እንዴ? አንተ እንደዛ ስትል ማሰብ ያለብህ የእኛዎች ወደ እኛ ሲመጡ የነበሩት ብዙ ልጆች ለገንዘብ ነው ለወንድ ነው ሲባሉ አይደለም ብላችሁ የደመደማችሁት እናንተ እኮ ናችሁ አይደል እንዴ? እንዴት ወደ ክርስትና ሲሆን እንደዛ ይሆናል ብለህ ታስባለህ? እንዴት ነው ያሰብከው? በጣም ይገርማል። እውነት ፈጣሪ ማስተዋል ይስጠን። እንደዚህ አይባልም። አንድ ሰው እምነቱን የሚወድ ሰው የመልስ ምት ይመጣብኛል። ምክንያቱም አንተ እዛ ጋራ ትክክል አይደለም ብለህ የአንተ እምነት ትክክል አይደለም ብለህ ምንድን ነው የሚሰማህ? እንደዛ እንዳይሆን የሆነ የምንናገራቸው ንግግሮችን አስበን ቢሆን ይበልጥ አሪፍ ነው ብዬ አስባለሁ። እኔ እንደዚህ አይነት ነገር አይቼ አላልፍም። በእምነት ዙሪያ ላይ ስትመጡ በማስረጃ በደንብ እርግጠኛ ሆናችሁ እንጂ ዝም ብላችሁ እንደፈለጋችሁ ባትናገሩ አሪፍ ነው። እንደዚህ አይነት ነገር አይጥመኝም። እውነት በጣም የሚደብር ነው።